የሰይጣን ዋነኛ ስራ ex ኦቻችንን ማሳመር ነው ይባላል።
ተወያዩበት።
ይደብረናል እንዴ?
ተወያዩበት።
ስማ እንትን አለ።
አምሮባታል ያባረርካት ወይስ እንዴት?
እኔ አላባረርም፣ ግን ያው ሰራተኛ ሲሆን ነው እንደዛ ይባለው በብዛት አይደል?
ከስራ ነው የሚባረረው።
ትለያየ ሰው ከስራ ነው የሚባረረው። Anyways ግን ምን ይሆናል መሰላችሁ? አሁን ሰሞኑን ቦክስ ነበረ፣ ቦክስ ነበረ ሰሞኑን አይደል?
Blackmail ግን
ልክ አሁን ቦክሱ ላይ ሰው የሆነ አጓጉል ቦታ ይመታሉ፣ ሁለት fighter ኦች እየተፋየቱ ማለት ነው። እና እዚህ ጋር ምናምን ሲመቱ የተወሰነች ደቂቃ ወዴት እንደሚሄዱ አያውቁትም ምናምን፣ አንዴ ዳኛው ስር ገብቶ ታገኛቸዋለህ ምናምን ምናምን። So relationship የተፋታባት ሰሞን እንደዚህ አይነት ስሜት አላት እና እሱ ገና ከከበበበት እስኪመለስ፣ አንዳንዱ ደግሞ ወዲያው ሌላ የተሳካ ህይወት ውስጥ ይገባል፣ miserable አይሆንም ምናምን ምናምን። ያኔ ያ ቅድም ያልኩ ሰውዬ ሲመለስ እንዲህ ከመቼው ነው relationship ውስጥ የገባችሁ፣ እኔ እዚሁ እየተወዛገብኩ ምናምን በሚል ይፈጠራል ያ ያልከው ነገር ማለት ነው። የእኛም ሀገር አባባል አለ፣ ማንም ሰው የጣለውን ሲያነሱበት አይወድም የሚል።
ሲያነሱበት አይወድም።
ከዛ ደግሞ እኮ ና ተመልሳችሁ እሺ አብራችሁን ራሱ ብትለው አይ ለምን ለምን ሄድሽ እዛ ልጅ ጋር ምናምን ሊል ይችላል። ላይፈልገው ይችላል relationship ኡን፣ ግን በቃ የእሷን መሄድ አለመፈለግ ሊሆን ይችላል። I don't know።
ብዙ ጊዜ ግን አሁን ለምሳሌ እኔ ሰው ሲለያይ የማውቀው በተለይ ከምትወደው ሰው ጋር ስትለያይ ትጎሳቆላለህ፣ እንቅልፍ ታጣለህ ምናምን።
ድሮ በድሮ ዘመን ነው አይደል? የበዓሉ ግርማ መጽሐፍ ላይ ነው እንጂ አሁን ወደ ጂም አይደል እየሮጡ የሚሄዱት አሁን።
አይ፣ የአሁን አይ አሁን ዘመን እንደሱ አይደለም። ሁለት ነገር አለ። አንደኛ ማለት ነው አንተ ራስህ የገባህበትን ያንን ችግሩን ስቃዩን ለመርሳት የምታረጋቸው ነገሮች አሉ። So gym አንደኛው ምንድን ነው ያው dopamine create ስለሚያደርግልህ ደስ ይልሃል። እንደገና ደግሞ ስለ ራስህ ስለ body ጥሩ self esteem እንዲኖር ያደርጋል። ስለዚህ ያ ከአንተ ጋር የነበረውን ነገር ለመርሳት ይጠቅማል። ስለዚህ በዛ positive ነገር ነው ባይ ነኝ።
So ግን እኔ immediately ወደ ጂም መሮጥ እኔ ጤነኝነት አይመስለኝም። ማንኛውም ሰው ከየትኛውም አይነት ነገር ውስጥ ማጣት ሲገጥመው፣ ሀዘን ሲገጥመው፣ መከፋት ሲገጥመው እኔ የማልቀስ time ያስፈልገዋል ብዬ ነው የማምነው። መዳን መቻል አለበት።
ጂም ችግር ያለው አይመስለኝም።
So መከፋት natural ነው። አሁን እኔ
እንዴ ጂም እኮ እየሮጠ እኮ ማልቀስ
እየሮጥክ መከፋት
አይ ጂም ችግር የለውም፣ ግን እንዲህ አይነት ለምሳሌ ዘላ ወይም ዘሎ ወዲያው relationship ውስጥ ቢገቡ ግን ትክክለኛ ችግር ወይም
ሰው መጠጥ ቤት ነው መሄድ የሌለበት እንደውም እንጂ ጂም ማለት እንትኑን እየመታኸው ምናምን ሊወጣል ይችላል።
እኔ መጠጥ ቤት መጠጥ ቤት ይግባም አይደለም፣ ወደ ጂም የሚሮጥ ሳይሆን የሆነ ሰዓት ወስዶ ማለት ነው
ለቅሶ ቤት
ቁጭ ብሎ ያልቅስ፣ meditate ያርግ፣ አርምሞ ምናምን ያድርግ።
ትንሽ በር ዘግቶ ማልቀስ አለበት ብዬ ማመን አለ።
ያው same thing እኮ ነው። ጂምም የአርምሞ part ነው ባይ ነኝ እኔ። በጣም የማይስማማኝ ነገር ምንድን ነው ይሄ ምንድን በእንግሊዝኛ rebound relationship የሚሉት፣ like አንተን ለማስቀናት ሆና ብላ ወይም ሆነ ብሎ ሌላ relationship ውስጥ መግባት ግን totally different ነው እና ሲጀመር
ዘለህ
የእንትንስ ደግሞ
ቅናት ራሱ ሲጀመር ማለት ጤናማ ነገር አይመስለኝም። ለምን ነው የሚቀናው?
የእንትንስ ደግሞ ምንም አልሆንኩም፣ እዚሁ እሱ ጋር ካነሳው ጋር ልሂድ ብዬ እኮ ነው።
የምን?
ይሄ ምንም አልሆንኩም አይነት ስሜት አለ አይደል? Post የሚደረጉ ነገሮች እኔ ከጓደኞቼ ጋር አንተ ዝም ብለህ እንትን ከአስወጣኋት ብለህ ነው እንጂ ፎሪ እኔ ምንም የሆንኩት ነገር የለም። ከጓደኞቼ ጋር እየበላሁ እየጠጣሁ ስራዬን እየሰራሁ ደህና ነኝ ምናምን፣ የ Bible ጥቅስ በዚህ ላይ የሆነ ነገር ጥቅስ በርቺ ጠንክሪ ምናምን ምናምን የሚል ጥቅስ ምናምን እንደ ጉድ እንደ ጉድ መልቀቅ ምናምን ነገር።
ወይ ታለ ዛሬ
Denial ነው የምትለው፣ ምንም አለም denial ነው።
እኔ ከሱ ይልቅ እንደውም አሁን ማልቀስ ያልከውን አንተ በጣም በለቅሶ ደረጃም ባይሆን በትክክል admit ማድረግ እያለፍን ያለንበትን እንትን ማለት ነው። የሆነ crisis ይኖራል አይደል? ቀላል ነገር አይደለም ይሄ ቦንድ ማጣት ምናምን። So እሱን በትክክል admit አድርጎ ለዛ ጊዜ መስጠት፣ ለራስ ጉዳቱን በትክክል እንትን ማድረግ፣ የማገናዘቢያ ጊዜ መውሰድ እሱ በጣም አስፈላጊ ይመስለኛል።
ኑሯችንን ውጭ ማድረግ ማለት ነው። ለምሳሌ ለወንዱ የሚተላለፍ መልእክት ሊሆን ይችላል።
ግን at the end of the day
አልወደቅኩም፣ አልተጎሳቆልኩም፣ ስለተውከኝ የጎደለብኝ ነገር የለም የሚሉ መልእክቶችን ማስተላለፍ ነው የሚፈለገው። ግን naturally እኔ ሰው በተለይ ደግሞ የሚወደውን ሰው ካጣ በኋላ it's natural። ለወንድም አሁን እኛ እንደውም አታልቅሱ፣ ወንድ ልጅ አያለቅስም ምናምን ተብሎ በጣም ብዙ ጣጣ ተጥሎብሃል። ግን መከፋት ካለብህ መከፋት መቻል አለብህ።
ማን ይቀርልሃል? እሱ እኮ ማለት ማልቀሻ ቦታ ይለያይ ይሆናል እንጂ ሰልፍ ይሆናል የምታለቅሰው እንጂ ቤት ውስጥ እኮ አይቀርልህም። እምባ ከመጣ ሰው ፊት ነው እኮ አንበሳ አንበሳ የምትጮኸው።
ኮሪደሩም ይመቻል።
ለመንገድ ለማልቀስ ይመቻል።
የመንገድ ይሄ አዲሱ የኮሪደር መንገድ ደግሞ እንደዛ light ህን ቁጭ ብለህ ገድል ይሰጣል በጣም።
በአርምሞ ማለት
Anyways እንደዛ አይነት የጊዜ ቢወስድ አንድ ሰው ጤናማ ይሆናል ብዬ አስባለሁ። ከዛ በኋላ የሚመጣው reaction አይጎዳውም። የተቃራኒው አካል ጤናማ መሆን፣ የሆነ ማማር ወይም መንደላቀቅ ወይም ቶሎ ከሌላ ሰው ጋር መሆን ምናምን አያሳስብም። አንተ መጀመሪያ የራስህን ቁስል በአግባቡ ከተፈወስክ ማለት ነው። ግን ምንድነው አሁን ልክ የሆነ ታውቁት ከሆነ የሆነ ዘፈን ክሊፕ ላይ የሆኑ አሻንጉሊቶች አሉ፣ Happier የሚል ሙዚቃ ላይ በጣም በቃ የእሷ ደስተኛ መሆን አስከፍቶት ምናምን እንትን የሚልበት ማለት ነው። ከእሱ ጋር ተለያይታ እንዴት ደስተኛ ትሆናለች ምናምን። ያው ደስታዋ መሰረት ያደረገው ከሁለቱ ግንኙነት ላይ ብቻ ስላልሆነ ነው መልሱ ሊሆን የሚችለው። So እንደዛ ነው።
ማገገም፣ አይ ስለ
ካፌ እየነጠቃችሁ የምታወሩት አሁን።
ስለ ማገገም ስታወራ እኮ ሁላችንም አይ ብለን እያገገምክ እያየን
የሚያሳዝን ወሬ ነው እያወራ።
የተከፋውን ልጅ መሰለን።
ያው ከ relationship የሆነ ለማገገም እንዳለው እውነት ነው።
በትዝታ
በጣም ብዙ ጊዜ ይፈጃል። Emotional breakdown ኑ ቀላል ስለማይሆን ጊዜ ይፈልጋል። በጣም ጊዜ ይፈልጋል። ራስን ላይ መስራት አለብን። ዞሮ ዞሮ ግን ያው የቅናት መንፈስ ግን አሉታዊ ነው ብዬ ነው የማስበው። በምንም አይነት ቢሆን ያ ሰው ስላማረበት፣ ያ ሰው ጂም ስለሄደ፣ ያ ሰው እንዲህ ስላደረገ፣ አሁን አንተ የጠቀስከው ዘፈን ላይ ቁጭ ብሎ የእሷን ነገር ብቻ እያዩ ወይኔ እያሉ መቅናት ግን ጤናማ አይደለም። ሰው የራሱ ላይ መስራት መቻል አለበት ተመልሶ ብዬ ነው
እኔ እንደውም ከመለየትም በላይ ማለት ነው ከተለያይተሽ መቅናት እንደውም regret ሰዎች ሊያደርጉ ይችላሉ። ለምሳሌ በትክክል value ዋን አልተረዳውም ምናምን ሊታይሽ ይችላል። ሰው ከሄደ በኋላ ዋጋው ሊገባን ይችላል። እንደዛ ነን ደግሞ ብዙ ጊዜ ሰው ካልሞተ ወይ ምናምን አናመሰግንም። ሰው ሲሄድ ሊገባኝ ይችላል። እኔ እንደውም የማይገባኝ እንደውም ታውቂያለሽ፣ አብራሽ ያለችን ሴት ወይም አብሮሽ ያለን ወንድ ገና ለገና ሊሄድ ይችላል፣ ገና ለገና ልትሄድ ትችላለች ብሎ እንቅልፍ ማጣትና insecure መሆን እና የዛን ሰው በቃ በጭቅጭቅ በቁጥጥር ምናምን የእኛ ሰው ብቻ ማድረግ የምንችል ይመስለኛል። እና I don't think እንደውም ይሄኛውን እረዳዋለሁ፣ ይሄኛውን ስሜት ከሄደች በኋላ የሚመጣ ስሜት ይገባኛል። እያለች ግን ገና ለገና ልትሄድ ትችላለች፣ ከከሌ ጋር ብዙ ትደዋወላለች ምናምን እያሉ መስጋት ጤነኝነት አይመስለኝም።
ከምንም ተነስቶ ነው ይሄኛው። አሁን ጤነኝነት ወደ ይሄንን ነገር ወደ በጣም ወደ አስቸጋሪ ሁኔታ ከመክተታችን በፊት ለምሳሌ ጥርጣሬዎች ከነበሩ፣ አሁን insecure ይሄ የ insecurity እንትኑ ከመምጣቱ በፊት፣ feeling ኡ ከመምጣቱ በፊት መጀመሪያ የሚያያቸው የነበሩ ነገሮች ግን lead ሊያደርጉ ይችላሉ ሰው ወደ እንደዛ አይነት ስሜት ማለት ነው። ማለት ተፈጥሯዊ ሊሆን ይችላል። ይሄ ወደ በሽታ የሚቀየረው ከምንም ተነስቶ ከሆነ ነው። ገብቷችኋል ሀሳቤ? Protect ለማድረግ ከመፈለግ፣ ነገርየውን በ cheat ለመደረግ ካለመፈለግ፣ ለመዋሸት ካለመፈለግ ነገሮችን check and balance ማድረግ እሱ ችግር ነው ብዬ አላምንም።
እንደሱ እያልክ የምታስብ ከሆነ ግን ሲጀመር ችግር አለበት ማለት እኮ ነው። ምክንያቱም አሁን በፊት የነበረውን ነገር base አድርጌ control ማድረግ መቻል አለብኝ እያልክ insecure የምትሆን ከሆነ የተነሳህበት base የሆነ ችግር አለበት። ምክንያቱም በ relationship ላይ ተማምነህ ነው እዛ ጋር የምትገባው። ስለዚህ እምነት በጣም ትልቁን ቦታ ይይዛል። ስለዚህ the moment question ማድረግ ስትጀምር
መቅረት አለበት ያኔ።
እቺ ሴትዮ አዎ፣ ለምሳሌ ማለት ነው እኔ የማውቀውን ታሪክ ልንገርህ። ሁለት የተጋቡ ባልና ሚስት፣ ባልየው ቴሌግራሙን አያምነውም። እያንዳንዱን ነገር ማወቅ ይፈልጋል፣ ማየት ይፈልጋል።
ቴሌግራም ብቻ ነው።
አሁን ቴሌግራም ስለሆነ common የሆነው ፌስቡክ፣ በቃ any social media ላይ ያላትን ነገር አያምነውም። ስትሄድ ስትወጣ ከማን ጋር ነሽ? ለምሳሌ ጓደኞቿን ቀጥራ ስትሄድ አሁን ከማን ጋር ነሽ? ስንት ሰዓት ትመጫለሽ? ምን እያደረጋችሁ ነው? ከዛ ማለት መሀል ላይ ደውላ አሁን እዚህ ሬስቶራንት እዚህ ካፌ ሻይ እየጠጣን ነው ብላ መንገር አለባት። ከዛ ደግሞ የተወሰነ ሰዓት በኋላ በቃ ሁሌ insecure ስለሆነ እሷ ደግሞ የእሱን እንትን እንትን ማድረግ አለባት። አሁን ይሄ ጤናማ ነው ልትለው አትችልም።
አይደለም። አዎ ጤናማ አይደለም። ግን ልስጣችሁ አንድ scenario ላይ ያምናት ነበር፣ ሙሉ በሙሉ እምነቱን እሷ ላይ ጥሎ ነበረ። ማለት ያምናታል በቃ፣ እና መሆን ያለበት መተማመን እንደሆነ ያምናል ይሄ ሰውዬ። ሰው ጓደኞቿ ጋር chill ታደርጋለች ምናምን ምናምን ትነግረዋለች፣ ትመጣለች። አንድ ቀን ግን ድንገት ጓደኞቹ እሷ ካለችው ሌላ ቦታ እንደሆነች ነገሩት። ሄደና አረጋገጠ በአይኑ ያለችበት ቦታ እዛ እንዳልሆነ በሌላ ሁኔታ ላይ እንደሆነች። ተመልሶ ወደ ቤቱ ሄደ። እዚህ ጋር ያቆመው ከሆነ፣ ግንኙነቱ እዚህ ጋር መቆም አለበት ከሆነ እሱ አንድ ነገር ነው ሊያስማማ የሚችል ነገር። Otherwise ግን ስትመጣ ጠየቃት፣ የት ነበርሽ አላት። ዋሸችው። ከዛ በኋላ ተመልሳ በእንደዛ አይነት ጓደኞቼ ጋር ነኝ ልደት ነው ምናምን ስትለው እምነቱ ጎድሏል።
ሁሌ
ማረጋገጥ ይፈልጋል፣ ማረጋገጥ ይፈልጋል። At least የት እንዳለች በትክክል ቦታውን location ኑን እንድትልክለት ይፈልጋል።
ሁልጊዜ
ሁሌ አይሄድም ሰውየው፣ ሁሌ አይሄድም፣ ግን information ግን ማግኘት ይፈልጋል በእያንዳንዱ ጊዜ ማለት ነው። So ይቅርታ አድርጎላት ግን ነገርየውን ቀጥሎታል። So ምን በዚህ scenario ብታዩ የ insecurity ችግር ነው ልትዩ ትችያለሽ ወይንስ wisdom ነው?
Still Insecurity ነው። No, እኔ ሀሳባችሁን ግለጹ እስኪ።
እኔ ሀብትሽ እስኪ ድምፅህ አልሰማኝ።
ነገረኛ ወሬ ቀናው እኔ ራሱ እኮ እኔ እንትኑን ነው የማየው። አሁን ስለ ቅናት ነው አለ እያወራን ያለ ነው። ሁሉም ሰው አንድ ሰው የስጋ ባህሪ ነው ቅናት ብዬ አስባለሁ። ግን የምታክምበትና ዲግሪ ይወስኗል ብዬ ነው የማስበው።
ሰብሰብ አድርገን ብናወራው ጥሩ የሚሆነው ምንድን ነው፣ አንድ ሰው የሆነን ነገር አጠዋለሁ በሚል ስሜት ሲቀና ነው። አሁን አንተ ያልከው scenario ላይ ለምሳሌ እምነቱን እንዲያጣ አደረገችው፣ ምልክት እየሰጠችው ነው። So ሰውየው እዚህ ጋር መከፋት ቢያሳይ፣ መነጫነጭ ቢያሳይ፣ ከዛ በኋላ ባያምናት ምናምን it's natural፣ ገባ? Natural።
ሰላሟን ቢነሳት ግን?
አዎ፣ ይህንንም situation ግን ምንድነው፣ የተወሰነ ጊዜ ልትጣላ ልትኮራረፍ ትችላለህ። It's natural፣ ገባ? ማንም ሰው ይህንን ነገር ላያስከፋው የሚችል ሰው የለም። ከዛ በኋላ ግን ቁጭ ብለህ ልታወራው ይገባል። አንድ ሴት በዛ መጠን ያለችበትን ቦታ ልትዋሽህ የተገደደችበት የሆነ ምክንያት አላት። ምክንያቷን መረዳት መቻል አለብህ። ገባ? አንዳንዴ በጣም ችኮ ከሆንክ ልትዋሽ ትችላለህ። ሰላምን የምትነሳ ከሆነ ስራ ነኝ ልትላት ትችላለህ፣ ከጓደኞች ጋር enjoy እያረክ ምናምን። So የመረዳት ችግር ካለብህ ራስህን ቁጭ ብለህ ማየት መቻል አለብህ። ከዛ ውጪ ግን ማለት ነው ይሄ መሰረታዊ አሁን አንተ ሚስቴ ብለህ የምታገባትን ሴት፣ ፍቅረኛ ብለህ የያዝካትን ሴት ልታምንበት የሚገባ ጥግ አለ። እነሱ የታመኑ እነሱ Relationship ኡንም whatever እንትኑ ችግር የለብኝም።
ሚስት እንኳን ካልክ እሱ ሌላ ጉዳይ ነው።
ልታምንበት የሚገባ ጥግ አለ። እዛ ጥግ ጋር ከወሰድከው በኋላ ማለት ነው እከሌ ደወለላት፣ ዛሬ አምሽታ ነው የገባችው፣ ዛሬ አልደወለችልኝም እያልክ ራስን የምታስጨንቅ ከሆነ በሽታ ነው። ለምንድን ነው? አንደኛ ለራሴ የሰጠው ቦታ ምን አይነት ቦታ ነው? እኔ ምናምን አለው መሰለ፣ ሴቶች ወይም ወንዶችም any relationship ውስጥ ሊሄዱ ሲሉ ምልክት ያሳያሉ። ከአንተ ጋር ካልሆነ ልባቸው፣ ከአንተ ጋር መሆን ካልፈለጉ የሆነ signal ያሳዩሃል። ያንን signal ከካድከው ነው በቅናት ስሜት ውስጥ የምትረበሸው እንጂ አንድ የምትወድ ሴት፣ ጊዜ የምትሰጥ ሴት፣ የምታከብር ሴት የትም የትም ቦታ ላይ ሆና የማትሄድ ከሆነ አትሄድም፣ የምትሄድ ከሆነ ትሄዳለች። ይሄን ስል ግን you should set boundaries። ለምሳሌ ለሳምንት ከጓደኞቼ ጋር ሶደሬ ሊሄድ ነው ምናምን ብትልህ ከነማ ጋር ነው የምትሄጂው ብለህ ትጠይቃለህ። So ስለዚህ ሰዎች የሚያሳዩህን ምልክት signal አይተህ ተረድተህ ማለት ነው ነገሮችን ማስተካከል መቻል አለብህ። የተጀመረ ነገር ሁሉ አያልቅም፣ የተዋደደ ሁሉ አይጋባም። So ገብተህ እዛ ውስጥ ከምትቃጠልና ከምትረበሽ early ማቆም።
ድገመው በእናትህ።
እውነቴን እኮ ነው። ስለዚህ አትቅና። እኔ በመቅናት አላምንም።
አይ፣ በማንም በመቅናት እዚህ ውስጥ ያለነው ሰው በሙሉ
ቅናት ያው እንደተባለው አሁን ባነሳኸው ልክ እውነቱ
ቅናት የማይባሉ ነገሮች አሉ ነው እኔ አንዳንድ ነገሮች
አይ ግን አንተ ገባኝ። አሁን አንተ ቅድም የሰጠው scenario አለ እና ወደ relationship ስታመጣ፣ ወደ ጥምረት ስታመጣው የምትጠብቃቸው ነገሮች አሉ። ከአንተ የሚጠበቅ ከእሷ የሚጠበቅ ነገር አለ። እዛ relationship ውስጥ willing ሆነን እስከገባን ድረስ ግን ማለት ነው obsessed ሆነ እች ልጅ የት ገባች፣ እች ልጅ የት ወጣች፣ ከማን ጋር ነው የምታወራው፣ ጊዜዋን የት ነው የምታሳልፈው፣ የስልክሽን password ስጭኝና እንዲያው እስከ ማለት መድረስ ግን ከቅናትም ያልፍና በጣም insecure መሆን፣ ይሄ በጣም control ለማድረግ መፈለግ እና insecure መሆን ይመስለኛል። አንዳንዴ ደግሞ በተለይ በጋብቻ ላይ ወንዶች የሚረሱት ነገር አለ። ልጅቷን own አላረጓትም። Like own ያረጓት ነው ይመስላቸው፣ እንደ አንድ ንብረታቸው ልበል፣ በጣም overstatement እንዳይሆን፣ አዎ እውነት own እንዳረጓትና ከነሱ ፈቃድ ውጭ የትም መንቀሳቀስ እንደማትችል፣ መች ነገርሽኝ ይሄ ነገር እዚህ ቦታ ስትሄጂ ገብቷ ልትሄድ ትችላለች።
እንደ ሶፋ።
በቃ ነፃ ፈቃድ ያላት አንድ ሰብአዊ ፍጡር ናት አይደለም? ስለዚህ ከዛ ጋር relationship ላይ የገባችበት ነገር አለ። ግን ስትሄጂ እኔን ተናግረሽ፣ እዚህ ጋር ስትሄጂ አስፈቅደሽ፣ እዛ ጋር ስትቀመጪ ነግረሽኝ ምናምን ከሆነ የሆነ ተንቀሳቃሽ ሮቦት ነገር እያደረጋት ነው። ስለዚህ ያን ያህል control አይደለም ያለን፣ አንተም ማለት ነው የተወሰነ ደረጃ በራስህ ማድረግ የምትችለው ነገር መኖር አለበት፣ እኔም አለበት። ቅድም ስታመጣ ያን scenario ከተጠራጠርክ መጠየቅ ነው። እዚህ ቦታ ስትሄጂ እንደዚህ እንደዚህ ነበረ፣ ግን እዚህ ቦታ አየሁሽ በቃ ብለህ ለምን አትናገርም? ብዙ ጊዜ አሁን ሳይ ምንድን ነው በአንተ Scenario መነጋገር አለብህ።
በዚሁ መልኩ ማለቅ ይችላል። ማለቅ ያለበት እንደዛ ነው።
ያ እኮ ከሆነ ማለት ነው okay ያኔ ስትሄድ እዛ ቦታ ነበር አልነገረችኝም። ከዛ አልነገረችኝም ትልና ምን ትቀጥላለህ? Okay ከዚህ በኋላ ልከታተላት ብሎ አይምሮህ አሁን እኔ ቅናት negative ነገር ነው ብዬ ስለማስብ አሁን ይሄ ቅናት መንፈስ መንገድ ያመቻችልሃል። Next time ም ይሄን አትነግራትም። ከዛ በኋላ በቀጠለች ቁጥር ማለት ነው okay የት ነች ምናምን ያልኩ በቃ የሆነ የሌለ obsession ውስጥ ትገባለህ።
አሁን መሆን ስላለበት ከሆነ የምናወራው ልንገራችሁ፣ መሆን ስላለበት ከሆነ የምናወራው wise ኡ መንገድ እንደምትሉት ተነጋግሮ በቃ እንደዚህ simple አድርጎ Gentle ሆኖ በቃ ሌላ ጊዜ ግን አትድገሚው፣ እሺ፣ ሌላ ጊዜ ስትሄጂ አትድገሚው፣ እንደዚህ እንዳትዋሺ ብላ ብዬ አልፈዋለሁ።
አዎ፣ መነጋገር። እንደዚህ እንደዚህ አለች፣ ደስ አላለኝም።
በ real life ግን ይኸውላችሁ በ real life እዚህ ሀገር በጣም ብዙ ሰው ይገዳደላል።
Real life.
ከዚህ በመነሳት በጣም የሚዋደዱ ሰዎች አሲድ ይደፋፋሉ፣ ይወጋጋሉ፣ ቤተሰብ ድረስ ይሄዳሉ። እዚህ ጋር የተጀመረው የሁለት ሰዎች ግንኙነት ቤተሰብ በር ገንጥሎ አባትና እናት ቤት ሄዶ ድራማ እስከ መስራት ይደርሳል። So ስለ እሱ እንድናወራ ነው የምፈልገው። ማለት ከምን ከምን ይነሳል ይሄ አይነት ስሜት? በሽታ ነው ብለን ብቻ ልንደፈድፈው አንችልም ነው የምላችሁ።
የጥንስስ ችግር ከምን ከምን ይነሳል ካልከኝ የጥንስሱ ችግር ጥንስሱ ላይ
ገብቷችኋል? ጠላ ጠመቃው ላይ ነው።
ጥንስሱ ስትል በልጅነት ያለ trauma ማለት ነው። ለምሳሌ
አይደለም። የጥንስስ ችግር ምን እንደሆነ ከልጅነት trauma ጋር
በፍጹም ከ trauma ጋር አይገናኝም።
ያገናኘዋል።
አይደለም።
ለምሳሌ
አንድ best example
ከዛ በፊት ግን አንድ ጥያቄ ልጠይቃችሁ።
ኧረ ጎራው።
ሰውን ቅናት ውስጥ የሚከተው ነገር ምንድን ነው? መጀመሪያ
Insecurity እኮ
አጣዋለሁ ብሎ የማሰብ ስጋት ወይም ይቀሙኛል ብሎ የመፍራት ስጋት።
እሱ
ብቻ አይደለም። እኔ ደግሞ ይኸውላችሁ እሱ ብቻ አይደለም።
እሱ ብቻ አይደለም።
እሱ ከሆነ በሽታ ነው፣ ይታከመው ሄዶ ሐኪም ቤት እና እኛም ተባብረን የተወሰነ እንሸኘው ሰውየው።
ብቻ አይደለም። እሱን በደንብ እንደግፈዋለን።
እሱ አይደለም ነው እኔ የምላችሁ ነገር።
ይሄ communication ነው። ግንኙነት ማለት communication ነው። አንዳንድ ጊዜ የእድገታችን አሁን እኔ የዛሬ 3 ዓመት ነገሮችን manage የማደርግበትና ዘንድሮ ይለያያል። ስለዚህም ነገር ስለዚህ ቅናት ስለሚባለው ስሜት ራሱ ያለኝ አመለካከት ይለያያል። አንዳንድ ነገሮችን ከመጋፈጤ በፊትና ከተጋፈጥኳቸው በኋላ react የማደርግበት መንገድ ይለያያል። So አሁን በመርህ ደረጃ ያሉ ነገሮችን fact ኦችን እያነሳን ቅናት በዚህ መልኩ ነው manage መደረግ ያለበት፣ እንደዚህ ካልሆነ በሽታ ነው ማለት ቀላል ነው። እኔ እያልኳቸው ያለሁት communication እንደየእድገት ደረጃ እንደ experience ስለሆነ ማለት ነው የሚዳብር ነገር ነው። እኔ ቅናት እንደምትሉት ወደ trauma ው ይሄ ከባዱ እንትን ውስጥ ሳንከተው በትንሽ ነገሮች እየተጀመረ እየተካረረ እየተካረረ ሄዶ መጨረሻ ላይ አቅም አጎልብቶ የምትሉት አይነት በሽታ የመሆን እንትን አለው።
እኔ ግን ትልቁ ችግር እንደውም ልንገርሽ፣
እኔ ከዚህ የማልስማማው ለምን መሰለህ?
በእውቀት የሚነጻ ነገር ነው።
ይሄ ልጅ አላወራም።
እባክህ ተናገር።
እስኪ እባክህ ዘጋን።
እሺ እንትን ለምሳሌ አንድ ነገር ልንገራችሁ። የራሳችን experience አለ የምናወራው። አንዳንዴ የምናወራው ላይ አገሪቷ ያለችው ታች ይሆናል የሚኖረው society ማለት ነው። ቅናት ሰዎች በተለያየ መንገድ ሊነሳባቸው ይችላል። ለምሳሌ አሁን እኔ እዚህ እሰራለሁ ሚዲያ ላይ፣ የስራ ባልደረባ ልትኖረኝ ትችላለች። ከእሷ ጋር ያለኝ ግንኙነት አብሮ ምሳ መብላት everyday ሊሆን ይችላል። ያንን ከሚስቴ ጋር ላላረገው እችላለሁ፣ ከጓደኛዬ ጋር። ምክንያቱም ከሰኞ እስከ ዓርብ ስራ ቦታ ነው የማሳልፈው። So ቤትም ስገባ እንደዋወላለን፣ ንግግራችን free ነው። ይህን ሁሉ በግልጽ በሆነ መንገድ ነው የሚሆነው። ግን እዛኛው እሷ ጋር ወይም ደግሞ የኔ ጓደኛ ላይ የሚፈጥርባት የሆነ ነገር ሊኖር ይችላል። ልታይ እንዴ ሁልጊዜ ነው የምታወሩት፣ 30 ደቂቃ ነው ከእሷ ጋር የምታወራው፣ ረጅም ሰዓት ነው የሚመጣው ነገር አለ። እሱን እኔ ማልጠነቀቅ ከሆነ እዛ ሰው ጋር፣ ምክንያቱም ፍቅር እኮ ነው።
ይሄ trauma አይደለም አባዬ፣ ጤናማ ነው በጣም።
ጤናማ የሆነ ቅናት ነው የሚመጣው። ምክንያቱም እዚህ ጋር መፍታት ከቻልን በአግባቡ መልስ ከተሰጠን ነገር እየሆን
በአግባቡ መልስ ከተሰጠው
ጥሩ፣ እሱ እውነት ነው።
እንፈታለን።
ምክንያቱም የምትሰጠው ጊዜ ለአንተ ለቀረበ ሰው፣ ለምትወደውና ለስራ ባልደረባ የምትሰጠው ጊዜ የዛኛው ከበለጠ ከአንተ ጋር ያለችው የምትወዳት ሴት እንዴ ይሄ ነገር በልጧል ብትል ትክክለኛ ነው፣ እየነገረችም ነው አይደለም?
አዎ።
ስለዚህ ትክክለኛ concern ነው። ግን ለምሳሌ እሷ okay ከዚች ልጅ ጋር ምን እያደረገ ነው ያለው ብላ ተደብቃ password ን ፈልጋ የተጻጻፍከውን ነገር ማየት የምትጀምር ከሆነ፣ የት እንደሄደ እስኪ ጠይቁልኝ እያለች የምትጠይቅ ከሆነ፣ ወጣህ ገባህ እያለች የምታይ ከሆነ ግን ልጅቷ ላይ ችግር አለባት። መጀመሪያ ቅድም ጥንስስ ያልከው ነገር እኔ ጥንስስ ብዬ የማስበው የሆነ አስተዳደግ ሊሆን ይችላል።
እሷን ነገር አይደለም ጥንስስ ነው ያልኩት ከምን
እና
የተለያየ ጥንስስ ነው የጠነሰሳችሁት።
መሰለሽ? ጥንስሱ
እሺ ምንድነው ጥንስስ? ያንተ ጥንስስ ምንድን ነው?
እኔ ጥንስሱ ነው የምለው እንደሆነ ታውቂያለሽ፣ ብዙ ሰዎች relationship ን ሲጀምሩት ለምሳሌ አንድ ወንድ አንድን ሴት ወደ ህይወቱ ሲያመጣት በገንዘቤ ነው ያመጣዋት፣ የሄደበትን መንገድ ያውቀዋል። ገብቶሻል? እሷን attract ያደረገበት መንገድ ስብናው ነው፣ በምን መንገድ ነው እሱ ያደረጋት? So በገንዘቤ ነው ብሎ የሚያምን ሰው አለ። እኔ ጋ የመጣችው በገንዘቤ ነው። So አንድ ቀን የሆነ ሰው ሊወስዳት ይችላል ወይ ወደምትወደው ሰው ልትሄድ ትችላለች ብሎ ያምናል። ለዛ ጉዳይ አሁን እንዲህ ለማሰቡ የተለያዩ ምልክቶች ሊኖሩ ይችላሉ። አዎ ሊኖሩ ይችላሉ። እኔ ግን በመሰረታዊነት አንተም ባልከው ጉዳይ ላይ ነው የምነግርህ። የምትወዳት ሴት፣ የምታፈቅራት ሴት አንተ የምታምንበት መጠን አለ፣ እሷም ልትታመን የምጠበቅበት መጠን አለ።
አዎ።
እኔ ሰውን በምንም አይነት ቁጥጥር መሄድ ካለበት ይሄዳል። የሚሄድን ሰው አታስቀረውም ከመሄድ። ቆይ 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 ልንገርህ፣ ይኸውልህ ገብቶኛል።
አይ ስለመሄድ አይደለም እኮ፣ ስሜት ነው ቅናት።
አሁን አንተ ምን መሰለህ exposure ኡን no exposure ኡን እቀንስላታለሁ ነው የሚለው እሱ ገብቶሃል።
የትኛውም ነገር rule ና የሆነ regulation ያለው
ለምሳሌ exposure ኡን እቀንሰዋለሁ ነው የሚለው።
ነው። እሷን መቀነስ አለባት። ይሄ by default ወንድሜ፣ እሷ any time የፈለገችውን ነገር የማድረግ ነፃነት አላት ማለት ከኔ ጋር ግንኙነት ከጀመረችበት ጊዜ ጀምሮ እና ከኔ ጋር ግንኙነት ከመጀመሯ በፊት አንድ አይነት ህይወት ነው የምትኖረው ማለት አይደለም። አሁን relationship ውስጥ ስትኖር relationship ውስጥ እንዳለ ሰው ነው የምትኖረው አይደለ?
Line አለው።
Line አለው። ይሄ የሚታወቅ ነው። ከቻለች እሷ እኔ ከመንገሬ በፊት እሱን understand አድርጋ በዛ እንትን መሰረት መኖር ነው።
ግልጽ ነው። So እሱ የቅናት ስሜት አይደለም። እኔ boundary ነው የምለው። አሁን እሱ የቅናት ስሜት ሳይሆን አሁን ለምሳሌ
ስለዚህ ያው ለቅናት ያለን እንትን ይለያያል ነው
እዚህ
እሱ ራሱ በሰጠ
የምልህ።
ቅናትና boundary ይለያያል።
scenario የስራ ቦታ አብረው የምትበላ ስለ ስራ የሚያወሩ ከሆነ በሰዓት ይገደባል። ገብቷል።
አዎ manage የሚደረግ ነው።
እቤት መታ ግን ከአንተ ካልጋ ላይ ተነስታ የምትቀጥል ከሆነ የስልክ ወሬ፣ የ text ወሬ ምናምን boundary ነው። አንተ መከበር አለብህ፣ no ማለት ይገባሃል።
Of course ይሄ ቅናት አይደለም።
ገብቶሃል አይደል? አዎ አይደለም። ከዛ በተረፈ ግን ከከሌ ጋር አትዋል፣ ከከሌ ጋር አትደዋወል። ገባ? ከወንድ ጓደኞች ጋር እንጂ ከሴት ጓደኞች ጋር እንድትገናኝ አልፈልግም ምናምን የምትል ከሆነ ቅናት አይደለም።
ሰው በደወለ ቁጥር ማን ነው?
Boundary boundary ነው። Boundary ካልተከበረ ምንም ነገር ሊቀጥል አይችልም። በእኔ እናንተ መሀል ራሱ ማለት ነው የምንግባባው በ boundary ነው።
እሱ በቃ እውነት ነው። Yeah.
So ቅናት ግን ማለት ነው ምንም የሚያስቀረው ነገር የለም። ራስን የሚገል ስሜት ነው።
አይ አይደለም። አንተ ይኸውልህ፣ እኔ ደግሞ ደረጃ አለው ነው የምልህ። ሰው ውስጥ እኔ ሁሉም ባህሪያት አሉ ብዬ ነው የማምነው personally። ክፋትም ቅናትም ምናምን ያሉ ባህሪዎች ናቸው። እነሱን manage ማድረግ ነው intellectuality ማለት። ማለት መውጣት እንዳይገባቸው እነሱ እየሞቱ እንዲሄዱ spiritually አንተ በጣም እየገዛሃቸው እንድትሄድ ነው የሚጠበቅብህ።
ግልጽ ነው።
አሁን ቅናትን አንተ ባልከኝ መሰረት አሁን የምትለኝ አይነት ቅናት ከዝሙት እኩል ነው Bible ላይ ተቀምጦ ያለው። ቀላል ነገር አይደለም፣ ባህሪ ነው። ግን ማለት ይሄንን እየገደልከው መሄድ ትችላለህ። በእውቀት እየገደልከው መሄድ ትችላለህ። በ intellectuality እየገደልከው መሄድ ትችላለህ። አይ ደግሞ በቃ እንዲገዛህ ደግሞ ፈቅደህለት እንዳላችሁት ወደ በሽታ ደረጃ እስኪደርስ ድረስ መሆን ይችላል። ምን ልል ፈልጌ ነው፣ ቅናት ሁሉ ከትንሽ ከመሰረቱ ጀምሮ አሁን የምትለውን አይነት ግዝፈት ላይኖረው ይችላል። አንዳንዶቹ ጥቃቅን ናቸው፣ manage እየተደረጉ ይቀራሉ እንጂ ነው እኔ።
አዎ፣ ግን አሁን አንተ ከተረዳኸው በጣም በፍጹም ተቃራኒ፣ አንዴ አጭር ነው።
ግን ይቅርታና
በጣም በፍጹም በተቃራኒው ነው የምነግርህ። ካልቀና የሚወደኝ አይመስለኝም። So መቅናት የመውደድ ምልክት ነው፣ የፍቅር ጥግ ማሳያ ነው ብለው የሚከራከሩ ሰዎች አሉ።
እሱማ በጥፊ ካልመታኝ የመውደድ እንደወደደኝ አላውቅም የሚሉም አሉ። አሁን መከራከሪያ አይደሉም።
አይ፣ እዚህ ጋር እሱ ሀሳብ ላይ አንድ ትንሽ ነገር ልጨምር።
societal አመለካከት።
ቅድም እንዳለው ይኸውልህ ስሜት የሚባል ነገር አለ። ካለበለዚያ አንተ ድንጋይ ነህ ማለት ነው። ይኸውልህ ስሜት፣ አዎ፣ ስሜቶች አሉን by the way። ይኸውልህ ስሜቶቻችንን ለምሳሌ አሁን ሰላም፣ ደስታ፣ ቅናት የምንላቸው ስሜቶች አብረው የተዋረሱ አሉ፣ የስጋ ባህሪያቶች ማለት ነው። ቅድም እንዳለ እነሱን ለምሳሌ ደስታም ሲበዛ እኮ ecstasy የምንለውን በጣም over ፈንጠዝያ ነገሮችን ይገላላል። ሁሉም ነገር limit አለው። ቅናትህም ለምሳሌ የምትወዳትን ሚስትህን ጊዜያዊ ስሜት ሊሆን ይችላል። ምናልባት ነገርየው የአንድ ደቂቃ ሊሆን ይችላል። የሆነ ነገር መስሎክ ተሰምቶ ወዲያው የሚቆም ሲሆን ይሄ natural ነው። ገባ?
ይኸውላችሁ አለባበስ ልጨምርልህ። ያው ብዙ ጊዜ የሚሆን ነገር አለ። በጣም ቆንጆ ልብስ ለብሳ ያ ልብስ ግን ሌሎች ሰዎች እንዲመኟት ያደርጋል ብለው በማሰብ ይሄ ልብስ አልወደድኩትም፣ አይ እኔ ወድጄዋለሁ እያለች no, no, no፣ ይሄ ባለትዳር ልብስ አይደለም፣ ውጭ ተለብሶ ሲኬድ ትክክል አይደለም ይላል።
ለምንድን እንደዛ የሚለው? ለምንድን እንደዛ የሚለው? ለምንድን እንደዛ የሚለው ስትል የተመሰረተበት እምነት የሚባለው ነገር ላይ የሆነ ሽንቁር አለ ማለት ነው። እኔ ሲገባኝ
No፣ የኔን privacy part ሌላ ሰው እንዲያይብኝ አልፈልግማ።
በፍጹም እንደዛ አይደለም።
ገባሽ? ለምሳሌ ግልጽ አድርገው
ነው ብለው በፍጹም እንደዛ አይደለም።
ነው
ራቁቷን ሆና እኔ አጋጥሞኝ ስለሚያውቅ ነው። By the way የራሴን ላውራሽ። በቃ እኔ ያ የኔ ነገር ነው ብዬ የማስበውን ነገር public ሲሆን አልወደውም። ልክ እንዲሆን ነው እኮ፣ እንትን ጆንያ ትልበስ አይደለም፣ በመጠኑ ገባሽ አይደል?
ገባኝ። እሱን concern መናገር፣ no, no, no።
እሱን እያልሽ
እሱን concern መናገር አይደለም።
የስነ ምግባር መግባቢያ ኮድ ያስፈልገዋል።
እሱን concern ን መናገር እና ከዛ ቀንተህ የምታደርገው ነገር is different። ለምሳሌ እኔ
ከገረፍካት ችግር ነው።
አዎ፣ እሱ ገባኝ።
ነው ደስ ብሎኝ ያንን ልብስ አደረግኩኝ በዛ ሰዓት በጣም አምሮብኛል።
አርጩሜ
እኔ ስገዛው አምሮብኝ ወድጄው ነው ያደረግኩት ያንን ልብስ። አንተ ግን ያንን ልብስ በማድረጌ በቃ ለዛ ላለሁበት ነገር ደስ አላለህም አንተ። ስለዚህ ማለት ነው እኔ ደግሞ ይሄ ነገር ደስ ብሎኛል ስልህ በዚህ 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 ምክንያት ደስ አላለኝም ብለህ መናገር ትችላለህ። ግን በዛ ሰዓት እኔ አድርጌ መሄድ ከፈለግኩስ አውልቄ ብለህ ልትከለክለኝ ነው?
ጎበዝ ሰው ግን ምን ማድረግ እንዳለበት ታውቃለህ? እኔ ማምነው ልቡን ለምንም ነገር ራሱን ማዘጋጀት አለበት። እስከ ጥግ ድረስ ነው የምነግርህ።
ምን ማለት
አንተ ለምሳሌ ሰው ነህ፣ ዓለሙ ላይ የሚታየውን ነገር ሁሉ ታየዋለህ። ፍቻ አለ፣ መዋደድ አለ፣ መፋቀር አለ። ሰዎች ለሰዎች ብለው ይሞታሉ። ሰዎች ለሰዎች ኩላሊታቸውን ይሰጣሉ ምናምን። At the same time ደግሞ ሰዎች ሰዎችን ይገላሉ። ከዚህ ስሜት ተነስተው ሰዎች ሰዎችን አሲድ ይደፋሉ ምናምን። በጣም ዘግናኝ የሆኑ ታሪኮች ትሰማለህ። So ሰዎች ላይ የሆነ ነገር ሁሉ ሊያጋጥምህ ይችላል በህይወት ላይ።
አዎ፣ እውነት ነው።
አግብተህ አንድ ሴት ለአንተ ፍቅር ልታጣ ትችላለች።
እውነት ነው።
አንተም ለእሷ ፍቅር ልታጣ ትችላለህ። ልብን ማዘጋጀት ማለት ይሄ ምልክቶቹን እያነበቡ ልብን ready ማድረግ ነው። So ሰው ሊሄድ ሲል ምልክት ያሳይሃል። ማንም ሰው ዘሎ የሆነ ወንድ ጋር አታያትም። አንተም የሆነ ሴት ጋር አትሄድም። ምልክቶች አሉ። ልክ ምልክቶቹን ስታይ ሊድን የሚችል ነው ሊድን የማይችል ነው ብለህ መወሰን አለብን። To the level አንድ የገጠመኝ ሰው ምን አለኝ መሰለህ? እኔ አለኝ ሚስቴን ድንገት አልጋ ላይ እስካያት ድረስ ምንድን ነው react ማድረግ ያለብኝ እንደዚህ አይነት situation ቢገጥመኝ? ለምን ሰዎች ገጥሟቸዋል። መኝታ ቤታቸውን ከፍተው ሲገቡ ሚስቶቻቸውን ከሌላ ወንድ ጋር አግኝተዋል። እስከዚህ ድረስ ሰው ልቡን ማዘጋጀት መቻል አለበት። So አእምሮህን መገደብ የለብም። አሁን ምን መሰለህ፣ ሰዎች normalize ያደርጉታል። Normalize የሚያደርጉት እንዴት ነው? በቃ መቅናት ተፈጥሯዊ ነው። ሰው ሆነ ካልቀናህ ምናምን ይለዋል። ሰው ሆነ አለመቅናት ትችላለህ። ሰው ሆነ የተሻለ መሆን ትችላለህ። አንተ እንዳልከው so የትኛውም ስሜት ተቆጣጥሮ፣ እውነቱን ነው የምነግርህ፣ እኔ ቅናት የትኛውንም ያህል መጠን አሳድገኸው የምትወደውን ሰው ያንተ በማድረግ አያግዝህም።
እውነት ነው።
ገብቶሃል?
አንተን ነው የሚጎዳ። በመጀመሪያ ምን መሰለህ፣ አሁን ይኸውላችሁ ብዙ እኔ ባይደበላለቅብን ደስ የሚለኝ አንድ ነገር ሰዎች በድንገት የሚያመጧቸው reaction ኦችን judge ባናደርጋቸው ደስ ይለኛል።
አንተን ነው የሚጎዳ።
እኔ አንዳንድ ጊዜ አሁን ያልከው አይነት scenario እንዲፈጠር ራሴን ready እንኳን ባላረገው ባረገውም even አልጋ ላይ ከያዝኳት እንደ ወንድ ነው የምናደደው፣ እንደ ሰው ነው የምናደደው። ከዛ ከመናደድ ውስጥ ቁጭት አለ፣ እንደ የመዋሸት ስሜት አለ። እስከ ዛሬ እንደዛ እየተደረግክ ሊመስል ይችላል።
የመከዳት ስሜት አለ።
የመከዳት ስሜት አለ። እንደ መከዳት ስሜት ደግሞ አንድን human being ነው የምልህ፣ ምድር ከፀሐይ በታች የሚኖርን ፍጥረት እንደ መከዳት የሚጎዳ፣ እንደ መከዳት ባይኖር በህይወቱ ባይፈጠር ደስ እንዲለው የሚያደርግ ስሜት የለም። ይሄንን መጋፈጥ ተፈጥሯዊ ነው። እጋፈጠዋለሁ። የምጋፈጠው ደግሞ እንትን ሆኜ አይደለም፣ ሱፌን ለብሼ ምናምን ገጭ ብዬ አይደለም። ግድግዳ እየመታው ሊሆን ይችላል። ምናልባት አጠገብ ያለው ሰውዬ ጥርስ እያወለኩ ሊሆን ይችላል። I never know ምን እንደሆነ happen የሚያደርገው። ነገርየውን እንዳመጣጡ ነው የምመልሰው።
ገብቶሃል? በጣም gentle ለመሆን፣ በዚህ ጉዳይ ላይ gentle ለመሆን ጉዳዩ እንዲደርስብህ አይጠበቅም። ደግሞ ይሄ ጉዳይ ገጥመኛልም በሚል ደግሞ ራስን ስጋት ውስጥም መኖር የለብህም።
በስጋት ሳይሆን እኔ ምን መሰለህ፣ በመጠበቅ ውስጥ ግን ብልሃትና ጥበብ አለ ነው የምልህ። አሁን አንዳንድ ሰዎች ምን ይሆናሉ መሰለህ፣ ብራቸውንም ይሰጣሉ፣ ሚስጥራቸውንም ይሰጣሉ ምናምን። ከዛ በፍጹም በፍቅርም ውስጥ አይደለም፣ ገብቶሃል። ሁሌ ሰዎች በጣም ተሰብረው የምታገኛቸው ሰዎች ሰውን ያለ ልክ የሚያምኑ ሰዎች እና የሆነ ነገር ሊሆን ይችላልና አይችልም ብለው probability የማያስቀምጡ ሰዎች ናቸው። አንተ ጥሩ ሰው ነህ ዛሬ እስራኤል፣ አንደበትህ ጥሩ ነው ምናምን፣ ነገ አንደበትህ ባልጎ ሊያስቀይመኝ ይችላል።
እውነት ነው።
So ምንም ነገር የመቀየር እድል አለው እዚህ ምድር ላይ። So ሰዎች ላይ የሆነ ነገር ሁሉ እኔ ላይ የመሆን እድል አለው ብለህ ማሰብ አለብህ። ግን ይሄ ማለት ገና ለገና ትሄዳለች በሚል እንቅልፍ ማጣት፣ ገና ለገና ትሄዳለች በሚል ስራህን ማጣት፣ የምታስበው ነገር ሁሉ ስለዛ መሆን የለበትም። ግን በቃ እየኖርክ እነዚህን ነገሮች ከበው እንዳሉ ማሰብ መቻል አለ።
አንዳንድ
ሌላው ግን እናንተ አሁን ቅድም ከ trauma ጋር ተያይዞ ቅናት ከ trauma ጋር እያያዝም ላላችሁት ለየት ያለ ሀሳብ አለኝ እኔ። ምክንያቱም ልጅ በሚያድግበት ጊዜ በቤተሰቦቹ መካከል ሲሆን ያየው ነገር በስነ ልቦና ላይ የሚያደርገው አስተዋጽኦ በጣም ከፍተኛ ነው። ስለዚህ አንዳንድ ጊዜ ምን ይሆናል፣ relationship ውስጥ ስትገባ፣ እንዲያውም የሆነ ጊዜ አንዲት psychologist ስለ narcissism ስታስተምር በጣም ከባድ የሆነ ስሜት ነውና narcissist ኦች ለውጭ ሰዎች በጣም ጥሩዎች ናቸው አለች። ግን ምን ያለችው፣ please don't marry them፣ በቃ አታግቧቸው፣ ለሚስቶቻቸው ግን hell ነው የሚያደርጉት life ኣቸው። ስለዚህ narcissist ሁል ጊዜ ውጭ በጣም ጥሩ የሆነ perfect የሆነ ይሆንና ቤት ሲገባ ግን relationship ኡ በጣም የተበላሸ ይሆናል። Why ብለህ ስትመለከት ከስር የነበረ ስነ ልቦና ላይ ጫና ያደረ ነገር አለ። ስለዚህ እኔ ምንድን ነው የምለው፣ ሰዎች እንደዚህ አይነት ስሜት ሲሰማቸው አሀ ይሄ ነገር አብሮኝ ያደገ ሊሆን ይችላል ብሎ recognize ማድረግ።
ግን ደስ አይልም? አዲስ እውቀት እኮ የለም። ግን አይገርም? አሁን እሷ ገብቷል የሆነ term ኦች ተሰጥቷቸው መጡ እንጂ ለቤት ቀጋ ለውጭ አልጋ ምናምን ተብሎ
Narcissist።
የ narcissism ትርጉም።
እነዚህ ሰዎች መጥፎነቱ እየዋሹ እንደሆነ እነሱም አያውቁትም ነው።